ከፋና ቴሌቪዥን የአንድ ዕድል ወቅታዊ መሰናዶ ጋር ቆይታ ያደረጉት በፓኪስታን የኢትዮጵያ ባለሙሉ ስልጣን አምባሳደር ጀማል በከር የኢትዮጵያ የውጭ ጉዳይ ፖሊሲ አስኳሉ የ economic ዲፕሎማሲ መፍጠር መሆኑን ተናግረዋል።
አንድ ሀገር በየትም ዓለም ላይ ተወዳዳሪ ሆና ለመቀጠል በራሷ አቅም ብቻዋን የምትችል የተብቃቃ ዓለም የለም። የትም ዓለም አሜሪካን ብትወስዳት፣ ቻይናን ብትወስዳት ሁሉም ያደጉት በኢንቨስትመንት ነው። የኢትዮጵያ ምን ቁመና ላይ ነው ያለችው በ economic diplomacy ብለን እኔ እስቲ pragmatic foreign policy ነው የምንከተለው እኛ። በዓለም ላይ ያለንን ግንኙነት በማስፋት ወዳጆችን ማበራከት ነው ትልቁ ነገር። ወዳጅ ከሌለ አደጋ ነው። ተለዋዋጭ ዓለም ውስጥ ነው ያለው። ስለዚህ ወዳጅን አስፍተ ተሰሚነትህን ከፍ ማድረግ፣ ብሔራዊ ጥቅምን ማስከበር ነው አጠቃላይ at the end of the day።
ኢትዮጵያ በሀገር በቀል ኢኮኖሚ ግንባታ ላይ ትኩረት አድርጋ እየሰራች መሆኗን የሚገልጹት አምባሳደር ጀማል በዚህም ኢንቨስትመንትን ለመሳብ ሰፊ የሰው ኃይል፣ መልክዓ ምድራዊ አቀማመጥና የመንግስት ቁርጠኝነት ተጠቃሽ መሆናቸውን አብራርተዋል። ከዚያ ባሻገር የሀገር በቀል ኢኮኖሚን ለማሳለጥ ንግድን ማስፋፋት፣ ቱሪዝምን ማሳደግና አቅም ግንባታ ላይ ትኩረት አድርጎ የመስራቱ ጉዳይ ኢትዮጵያ በጥልቀት የተሰማራችበት እንደሆነ ተናግረዋል።
በሀገር ውስጥ ቅድሚያ ትኩረት በተሰጣቸው፣ በተለይ ለውጡ ከወለዳቸው የሪፎርም ስራዎች አንደኛው የዚህም ደግሞ 2.0 2.0 የምንለው homegrown economic initiative አራት መሰረታዊ ነገሮች አሉ።
ሀገር በቀል።
ሀገር በቀል የኢኮኖሚ ሪፎርሙ ማለት ነው። ዋነኛው ምንድነው? ለውጭ ኢንቨስተሮች ምቹ ሁኔታ መፍጠር ነው። በዚህም የተነሳ ease of doing business በክቡር ጠቅላይ ሚኒስትራችን የሚመራ ኮሚቴ አለ። ይሄ ማለት በአጠቃላይ በዛ አገር ውስጥ መጥተው invest ለማድረግ ሲመጡ እንዳይንገላቱ፣ መጥተው ሀብት ይዞ ነው የሚመጣው፣ knowledge ይዞ ነው የሚመጣው፣ ቴክኖሎጂ ይዞ ነው። እንደ ቀይ እንትን እንደ VIP አድርገ ከፍ አድርገ ያንን መቀበል አንደኛ ኢንቨስትመንት ማስፋት ነው።
ከዚህ አንጻር እርሳቸው ባለሙሉ ስልጣን አምባሳደር ሆነው ኢትዮጵያን ከፓኪስታን በሚያስተሳስረው ስራቸው ባለፉት 2 ዓመታት ብቻ በርካታ የፓኪስታን ባለሀብቶችን የያዘ ልዑክ ሁለት ጊዜ ወደ ኢትዮጵያ እንዲመጣ አድርገው አመርቂ የ public ና የ economic ዲፕሎማሲ ስራ ሰርተዋል።
አንደኛ በ economic diplomacy ላንሳለ። ባለፈው ዓመት አንድ business delegation እንደዚሁ አምጥተን ነበር። ያ 75 የሚሆን ነው። የመጀመሪያ ምን አልነው? ሂጅራ trip one ነው ያልነው። ሂጅራ ማለት እንደምትታወቀው በ Islamic calendar ውስጥ የመጀመሪያ ጉዞ ወደ ኢትዮጵያ ነው የተደረገው። ፓኪስታን ደግሞ እንደምታውቀው 99% ሙስሊም ህዝብ ነው። ስለዚህ ይሄንን ሂጅራ ስንል psyche ራሱ by itself, this is how you narrate yourself, psychology ይፈልጋል። Capture ነው ያደረግነው። 75%፣ 75 delegation ነው ያመጣነው። አሁን ደግሞ ለየት የሚያደርገው 80 ነው ያመጣነው this year። ይሄ ደግሞ በኢትዮጵያ ቅድሚያ በተሰጣቸው የትኩረት መስክ በ agriculture agro processing፣ በ manufacturing፣ በቱሪዝም፣ በ mining እና በ ICT ተለይቶ ፓኬጅ አድርገን 80 አምጥተናል።
የመጡት የፓኪስታን የባለሀብቶች ልዑክ በኢትዮጵያ ያለውን እምቅ አቅምና ጸጋ ተረድቶ መዋለ ንዋይ እንዲያፈሱ ለማስቻል ከታሪክ አንስቶ ሀገሪቱ ያላትን ልዩ ልዩ መስኮች የማሳየትና የማስረዳት ስራ መሰራቱንም አምባሳደር ጀማል በከር ተናግረዋል። በዚህም በዓለም ላይ ታዋቂ የሆኑ የፓኪስታን የቀዶ ጥገናና የሕክምና ቁሳቁስ አምራች ኩባንያዎች በትብብር ኢትዮጵያ ላይ ፋብሪካ የመክፈት እቅድ እንዳላቸው ገልጸው በመድኃኒት ምርቱም ቢሆን እዚህ ገብተው እንዲሰሩ የማግባባቱ ስራ እየተሰራ መሆኑን ተናግረዋል።
ኢትዮጵያ አሁንም እንደምታውቀው ከ85% በላይ pharmaceutical ከውጭ ነው የምናስገባው። ፓኪስታኖች ደግሞ በሙሉ አቅም አንድም ነገር አያስገቡም፣ በፋርማሲ ራሳቸውን ችለዋል። እኛ ደግሞ ይህንን know-how ይዘው እዚህ ውስጥ invest እንዲያደርጉ እያደረግንን ያለ ነው።
በተሰራው የ economic ዲፕሎማሲ ዘርፍ ኢትዮጵያ ከፓኪስታን ተጨባጭ አዎንታዊ ግንኙነት ለመመስረቷ የመጡት የባለሀብቶች ልዑክ ማሳያ ሲሆን፣ በተለይ ቀደም ሲል ኢትዮጵያ መጥተው በኢንቨስትመንት የተሰማሩት የፓኪስታን ባለሀብቶች ኢትዮጵያ ምቹ የኢንቨስትመንት ስፍራ ስለመሆኗ ራሳቸው ምስክርነት መስጠት መጀመራቸውንም አምባሳደሩ ገልጸዋል።
አጠቃላይ የዚህ አሁን ያለንበት የ ecosystem economic diplomacy we are ኢትዮጵያ top የኢንቨስትመንት destination መሆን የምትችል አቅም ስርዓት እየዘረጋንና ለዛም እየበቃን መሆኑን ማሳያዎች ናቸው።